እያዘን ነው። ግን ፋኖም አመራር መግለጫ ሰጥቶበታል። የብአዴን የብልጽግኖች እጅ እንዳለበት ነው ነገሩ የሚያመለክተው።
ፋኖ ምክንያቱም ቆይ እስኪ ቆይ፣ ፋኖ ምን አይነት መግለጫ ነው የሰጠ?
መግለጫ የሰጠማ አሁን እነሱ ወንጀለኛውን ተቆጣጠረን ይዘነዋል ነው የሚሉት፣ ግን ያንን የያዘውን ኃይል ጭምር በቃ እርምጃ እንደሚወስዱበት ነው። ምክንያቱም እነሱ ተቆጣጥረነዋል ብለው የያዙት ቦታ ላይ ነው ይሄ ወንጀል የተፈጸመው።
ለምንድን ነው ፋኖ የማይገለው? መግለጫ ከመስጠት ለምን አይገለውም? ከእስር ቤት አውጥቶ
እኮ ተከታትሎ አለበት ማረሚያ ቤት ገብቶ
መግደል ያለበት፣ መገደል አለበት።
እንደሚገለው ነው መግለጫ የተሰጠው። ብልጽግናው ግን አዎ፣ ብልጽግና ግን ወንጀለኛውን በቁጥጥር ስር አውለነዋል የሚል ነገር ነው እነሱ የሚያመጡት።
No, no, no፣ ብልጽግና ራሱ ወንጀለኛ ነው። ብልጽግናን ለመጣል እኮ ነው የምንዋጋው።
እና 25 ዓመት ፈርደንበታል።
ውሸት ነው።
እነሱ ውሸት።
እስካሁን 10 ዓመት ሙሉ 10 ወር ሙሉ ይሄን ተመልሶ ክልሉ እንዲህ አይነት አማራም ቢሆን እንዲህ አይነት ሰው ህፃን ልጅን በአፍ ጠቅጥቆ አሸዋ በፊንጢጣና በብልት የገደልን ፖሊስ ጋር መቅረብ የለበትም ነበር።
ይሄ እንዴት ነው ይችን ብላቴና፣ ታዳጊ ብላቴና ገሎ 25 ዓመት ሊፈረድበት አይችልም። በፍጹም ተባባሪ ሆናት 25 ዓመት ሊፈረድባት የሚችለው እንጂ ይሄ ግለሰብ ይችን ታዳጊ ልጅ ገሎ 25 ዓመት ሊፈረድበት አይችልም። ይሄ ዘሩ ፍሬ ሳያፈራ ቤተሰቦቹ ጭምር መገደል ተደረገ። አማራ ክልል ላይ በዛ አይነት ሁኔታ ሊቀጥል
ልጁ ሶስተኛው ነው። ሴት ሲደፍር፣ ህፃን ሲደፍር ሶስተኛው ነው እያሉ እኮ አየህ።
ይሄ ሰውዬ ተግባሩ ነው። ተባባሪ ከሆነች እህቱ በጥቁር መኪና ከመጣች መገደል መቻል ያለባትም እሷም ጭምር ናት። ቤተሰቦቹ ጭምር መገደል አለባት።
የተደብቀው አሚን እንደ የህግ ባለሙያዎች ሰውየው አቅም ስላለው አድበስብሰው ለማለፍ በፍርድ ሂደት ላይ የነበረ ሚስጥር ነው። ሴትየዋ አሁን ላይ ያወጣችው ወደ ሚዲያ አሚን ሰሞኑን የተፈጠረ ድርጊት አይደለም። የፍርድ ሂደት ፍትህ አላገኝ ስትል ነው ወደ ሚዲያ የመጣች እና መወገዝ አለበት። እንደዚህ አይነት የህግ ባለሙያዎች፣ ፍትህን የሚያድበሰብሱ የፖሊስ አካላት መጠየቅ አለባቸው። ሞጣ፣ በዚህ ጉዳይ ላይ ምንም excuse ልንሰጥ አይገባም።
ትክክል።
ምክንያቱም ከክልላችን በተደጋጋሚ ከዛ አካባቢ ሰዎች ፍትህ እያገኙ አይደለም። ምስኪንና ድሃ ፍትህ እያገኘ አይደለም። ይሄ ተመልከት፣ ፈለገ ህይወት ሆስፒታል፣ እንደገና ደግሞ አንድ ሁለት ሆስፒታል sign አድርገው መጥተው መስክረዋል። ፍርድ ቤት ድረስ ዶክተሮች ተደፍራ እንደሞተች ተደፍራ እንደሞተች የዶክተር ማስረጃ አላት ሴትየዋ።
ምን ብለው? ጭራሽ
Picture ሁላ አላት፣ ፎቶግራፍ ሁላ አላት። ተደፍራ በመቀመጫዋ ሁላ ሳይቀር በአሰቃቂና በዘግናኝ ሁኔታ እንደ አጋጣሚ ሆኖ ሴትየዋ ተናግራለች። የፖለቲካ ጉዳይ ሆኖ በወያኔ እና በመንግስት ጦርነት ባሏ ትግሬ ስለሆነ ታሰረ። በዛ ምክንያት ትግሬ ነው ባሏ። በዛ ምክንያት አጋጣሚ ሆኖ ትዳራቸው ተበተነ። ከስር እንደተፈታ አሚን አንዳንድ ነገር ይላታል። እሷ አማራ ናት፣ አንዳንድ ነገር ትለዋለች። ተለያዩ። በዛ ምክንያት አባትየው ቢኖር የሁላ ድርጊት አይፈጠረው ነበር። በተጨማሪ ሞጣ ቀራኒዮ በባለፈው ታስታውስ እንዲሁ ሌላ ፍትህ መጠየቅ አለብን። ጎጃም ውስጥ ገዳም የገባች እሴት ይሄ አሁን አማኝ ነኝ የሚለው ማህበረሰብ አደባብሶ አደባብሶ ነው ያለፈ። መነኩሴዋ ተደፍራ ልጅ አቅፋ በሚዲያ ወጣ። ዲኤንኤ ይመርመርልኝ፣ የደፈረኝ አካል ይሄ ነው፣ መነኩሴ ነው የደፈረኝ አካል ብላ በሚዲያ እያነባች ልጅ አቅፋ ወጣ። ፍትህ ሳንሰጣት ቀርተናል።
የጽዋ ማህበር ሲሰራ ሆኖ ሲያገለግል አውቀዋለሁኝ። ሶስት ልጆች አሉ።
ደፋሪው ነው።
አዎ። ጌታቸው ባየ ነው ስሙ። ጌታቸው ባየ ነው የሚባለው። ቅድም ማን ነበረ? ጌታቸው ሌላ ነው ስሙ የጠራው።
አስማማው ያለው።
ስህተት ነው። ጌታቸው ባየ፣ ጋሽ ባየ የሚባል ሰውየው።
የምን ጽዋ ማህበር ነው? ይኸውልህ ኦርቶዶክስ ውሸት ነው ሃይማኖት ምልሽ። ለዚህ ነው ምንድን ነው ያልከው? የጽዋ ምንድን ነው ያልከው?
የጽዋ ማህበር ቤተክርስቲያን ያገለግል ነበረ። በቤተክርስቲያን ጋር የማውቀው እዛ ነው የማውቀው።
እሱን?
አዎ፣ እህቱ ሱቅ አላት። እሱ ጫት ነው የሚሰራ። የባህር ዳር ልጅ ነው። አዎ፣ ሱቅ አላት። የባህር ዳር ልጅ ነው ልጁ። እዛው የባህር ዳር ልጅ ነው። ከ2 ሚሊዮን ብር በላይ ለህግ አካል፣ ለፖሊስ፣ ለምናምን ለምናምን፣ አቃቢ ህግ ለምናምን ሲከፍል ነው የቆየ። ልጅቱ ስትሞት እኔ ራሱ ቀብር ሄጃለሁ። እዛው እኛ አካባቢ ነው፣ ጎረቤት ነው ብዬ ነው።
አማራ ነው ልጁ ይሄ እንዲያደርገው?
ልጁ አማራ ነው። Case ኡ ምን መሰለ፣ ቅድም አንተ ጠቀስ አድርገዋል። Case ኡ ልጅቱን ይፈልጋ ነበር። የህፃኗን እናት የልጅ ይፈልጋታል። አከራይ ነው፣ እሷ ተከራይታ የምኖረው እና ይፈልጋታል።
አያችሁ አላልኩም እኔ? እሺ።
የወንጀሉ
ከ2 አመት በላይ እየጠየቃት እና ትሰድበዋለች ምናምን ምናምን ትዝትበታለች። ማለት ልጅቱ ንግግር ማለት ንግግሯ ምናምን ወጣ ያለች ናት። በመልከ መልካም ናት፣ ቆንጆ ልጅ ናት። በአካልም አውቃታለሁ። እና ለበቀል ነው ልጁ በቃ ሰራልሻለሁ ምናምን ነገር ብሎ ነው እንትን የተበቀላት። ባሏ ግን ትግሬ ነው። ያገባችውም እዛው መቀሌ ነው አግብተው የመጣች። በአምና በትግሬዎች በሚል በፖለቲካ እንትን ተመልሶ ወዲያ በዛው አልመጣም፣ አልተመለሰም።
አይ አይ አማራ ምን አልከኝ? ከመቀሌ ይዛው መጣች አልከኝ?
መቀሌ ነበር ስትሰራ የነበርኩ። መቀሌ ነው አግብተው የመጣች።
ቂጧን ለትግሬ ሽጣ ነበር ነው የምትለኝ?
አዎ። አይ ኧረ
አከራይታው ልበለው ሽጣው?
ሽጣው ነው እንጂ ዙሮ ዙሮ ብዙ እኮ ነው ያለ። እሷ ብቻ ሳይሆን አሁን
እሱ ትዳር አለው አይደለ? ሰውየው?
አለው አለው አለው።
ስንት ልጆች አሉት?
እሱ ሶስት ልጅ አለው።
ሚስት እያለው ነው እችን የሚጠይቃት።
ትክክል። እንዴ ጫት ነጋዴ እኮ ነው። ኦርቶዶክስ ነው።
ሚስቱ ብታያት በጣም መልካም
ስማ፣ ኦርቶዶክስን ይቅርታ እንዴ ወንጀለኛ ነው የከበባት። ምን ላችሁ ለዚህ ነው እንደ ዘመድኩን በቀለ። አሁን ይኸውልሽ ሲኖዶስ አባሎች ወንድ ልጆች አሏቸው ሲል ዘመድኩን በቀለ የተናገረው እውነት ነው። ስለዚህ በሃይማኖት ውስጥ ተደብቆ ነው። ይኸውልሽ አንደኛ የጽዋ ማህበር አገልጋይ ነው አለ፣ ጫት ደግሞ ይሸጣል አለ። ጽዋ ማህበርና ታቦትና አሁን ጫት ይገናኛል ብርጅስቶ? ይሄማ መይሳውን እናምነዋለን። መይሳው እኮ ፋኖ ነው። መይሳው የምጽአት አማራ ዓለም አቀፍ ንቅናቄ አባል ነው። መይሳው ወንድማችን ነው። መይሳው የጎንደር አማራ፣ መይሳው የጎጃም አማራ፣ ከሁለቱም የተገኘ ነው። ስለዚህ መይሳውን ያላመንኩ ማንን ላምን ትፈልጋለህ? መይሳው እኮ እየነገረ ነው። ልጅቱ ሱቅ አላት እያ ወንድምስ ባለስልጣን አለ የተባለው እውነት ነው።
እንኳን ስለ ባህር ዳር ይቅርና እስከ እስራኤል ሩቅ ምስራቅ መረጃ አለኝ። እንኳን የባህር ዳር ይቅርና።
Thank you። እኔ የምልህ ሰውየው ይሄ ወጣት እንትን አለው?
ምን?
ባለስልጣን ወንድም አለው?
እንትን ነው ያለው፣ ፖሊስ ነው ያለው። ፖሊስ እንትን ማለት ኮሚሽነር እዚህ የባህር ዳር ተወላጅ ነው እና ወንድሙ ኮሚሽነር ማነው ፖሊስ ኮሚሽን ነው የሚሰራ።
አሀ፣ የደፋሪው ወንድም።
የደፋሪው።
የፖሊስ ኮሚሽነር እሱ ነው የሚሰራው።
አዎ እንጂ እንትን ቤቱን ላይ ሽጠው በጣም ብዙ ብር ተበልተዋል። አመት ሆኖታል እኮ፣ almost አመት ሆኖታል ጉዳዩ።
ቤቱን ወንጀለኞቹ ናቸው።
ቤት ሸጠው ማን ነው?
ወንጀለኛው ሽጦ ጉቦ ለመክፈል በቃ ያላረገው ጥረት የለም።
ከፍሎ ወንጀል ለመደበቅ።
አሁንም እርግጠኛ ነኝ ይታሰራል ብዬ የሚል ግምት የለኝ። ምክንያቱም ሕግም ስለሌለ።
አያችሁ፣ ለዚህ ነው ይገደል የምንለው። አንተ ምን ትላለህ? እውነት ከሆነ የደፋሪው
ጠበቃው አላውቀውም፣ ግን ምንም እንትን ላመጣው ይችላል።
More አጣርተና አሁን እንግዲህ ዋናው ሀቁ ይሄ ነው። ሞጣ ቀራኒዮ ምንም ዝም ብሎ ሳይ ገምቼ ያለ የምናገረው ለመጀመሪያው ንግግሬ ተራ ወሬ መስሎኝ እናቷን አማቷን ይድፈርላት ብያለሁ። ስህተት ነው። ተኝቼ ነው የተነሳሁት። Guys፣ ያን ቪዲዮ ተቆርጦ ካያችሁ አውቀው እኔን ለማሰላት ነው። ትክክለኛው ሞጣ አሁን የሚናገረው ነው። ምክንያቱም ልጆች አሉኝ፣ ለአማራ ነው የምታገለው ስል ለአንደኛው አማራ መቆም ያስፈልጋል እና ለእያንዳንዱ አማራ ስንቆም ነው ለሁሉም አማራ የምናስበው።
ነው ምን መሰለህ 10
1.7 ነው ያልክ ሚሊዮኑ ብሩን ጥቀስ።
አዎ።
1.7።
ምን መሰለሽ ብሪጅስቶን፣ ቀሳውስትና ዲያቆናት 10 የሚሆኑትን የሌሉ ሰዎችን ስም ዝርዝር ጽፈው አመት ሙሉ በእንትን ደሞዝ ሲከፈል ኑሯል። እዛ በአመቱ ኦዲት ሲደረግ የሌሉ ሰዎች
እስኪ ሙሉን ለህዝቡ አጋልጥ።
የእህታችንን account ወይም ደግሞ የእህታችን አለ የተባለ ነገር ሁላችንም ሳናቅ ማስገባት ሳናቅ መላክ የለብንም። እሷ እንድትመጣ ማድረግ አለብን። ደግሞም ትመጣለች። ስለዚህ እሷን ፈልገን መማር እሺ ስላልሽ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። የኔ እህት በጣም ነው የማመሰግነው። እኔም ደግሞ ይህን አንቺን ሀሳብ accept አድርጌ ተቀብዬ እሷን እንድንፈልጋት እኛ እንድንረዳት ከጎንሽ ነን እንድንላት ስለምንፈልግ ብዬ ቪዲዮ ሰራለሁ። እሷ ትምጣ፣ እሷ ባንደበቷ እያየናት ችግሮቿ ሁሉ እሷ ላይ ያሉት እኛ ላይ መሆናቸውን እያሳወቅን እንረዳታለን። በእውነት አመሰግናለሁ መማርዬ። አሁን ወደ ዳጊ መሄድ ትችያለሽ። ነገ
ደውዬ ጠዋት አውርቻታለሁኝ። የሚጣን እናት ማለት ነው። አንደኛ እሷ እያለች ያለችው አሁን ስለ በቃ ድምጻችሁ አይለይኝ ነው። ይግባኝ ጠይቀውባታል ለቀጣይ ቀጠሮ ማለት ነው። በዛ ላይ ሁሉም ኢትዮጵያዊ እውነት ሌላ አጀንዳ እንኳን ቢመጣ በዛ አጀንዳ ላይ እንዳንጠመድ የዚህኛው ቀጠሮ ለእሷ በቃ የመጨረሻ የእናትነቷን የደከመችበትን ውስጧን የሰበሯትን ፍሬውን የምታይበት ነው። በቃ እና አንደኛ ይሄ ነው። ሁለተኛ ነገር ደግሞ ዛሬ አንዱ ቤት ዛሬ አንዱ ቤት ነው እየተሽከረከረች ያለችው። የምትበላው እንደሌላት መማር የቁጥሯን ልክልሻለሁ፣ ታወሪያታለች።